السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ውዶቼ? ነው ዛሬ ፏ ብያለሁ፣ ቡና አፍልቻለሁ። እንደዛ ይባላል። ያው ውዶቼ ነው ቡና ፈልቷል። እኔ ቡና ስጠጣ ለምን ቪዲዮ ከለቀቅኩ ቆይተዋል፣ አሞኝም ስለነበረ ዛሬ ግን እንግዲህ ያው ቡና ለአላህ ምስጋና ይግባው። ቡና እንኳን ለማፍላት አብቅቶኛል። አፍልቼ ያው ፏ ብያለሁኝ። ኑ እንጠጣ። ቡና ይፈልቷል፣ ሁሉ ነገር ተዘጋጅቷል። ውዶቼ እንዴት ነው? አምሮብኛል። ስፍታኔም ያው ጠለም የምትፈልጉ ግን በጣም ያምራል። በቁም ነገር ላችሁ በጣም ቆንጆ ነው። እጅ ሙሉ ነው። በጣም ደስ የሚል ሱፍታም ነው ውዶቼ። እስኪ ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳትረሱኝ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም። ያው ዳቦዬም ቀርቧል፣ ሁሉ ነገሬ ተዘጋጅቷል ውዶቼ። ያው ሰው ባለው ነገር አይደል ታዲያ እንዴ? ምን ሆነሻል? ምን ሰርተሽ ነው የምታስተዋውቂ? ትለኛለች ጓደኛዬ። አልሐምዱሊላህ ረብል ዓለሚን ለዚህ ደረጃ ያደረሰኝ አላህ። ያው የዳቦም ያው ዳቦም አለ ቡናም ደርሷል። ምን ነው ያው ቡናዬ አይታይም፣ በደንብ አይታይም መሰለኝ ውዶቼ። እስኪ ለዚህ ቻናል አዲስ ሆናችሁ subscribe፣ like በማድረግ እንዳትረሱ እላችኋለሁ። ብዙም አይታይም መሰለኝ። ብስሚላህ እንጠጣ ውዶች። በመዳም ኩሽና ወጥቼ ለኢድ ወጥቼ ብታዩ በጣም አመመኝና ያው እስካሁን ወደ ስራ ያልተመለስኩኝም ምንም ማድረግ አልችልም ስላመመኝ ነው እላችኋለሁ። ግን አልሐምዱሊላህ ረብል ዓለሚን አሁን ድኛለሁ፣ ደህና ሁኜ ያው እንደዚህ ቁጭ ብዬ ለማውራት አላህ አብቅቶኛል። ለአላህ ምስጋና ገለታ ይግባው፣ ለሱ ምን ይሳነዋል? አልሐምዱሊላህ እላችኋለሁ። አሁን ቀጣይ ወደ ስራዬ ልመለስ ነው። እጃዛዬን በህመም ያሳለፍኩኝ ኢድ ወጥቼ አሞኝ ነበረ እላችኋለሁ ውዶቼ። ያው አልሐምዱሊላህ ገና ደህና ነኝ። እስኪ ውዶቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ እንዳትረሱኝ። ለዚህ ቻናል አዲስ የሆናችሁ share፣ subscribe አድርጉ። አይከፈልበትም፣ ምን ችግር አለው? በነገራችን ላይ ለቪዲዮ ራሱ አዲስ ነኝ፣ አበረታቱ። በጣም እዚህ ሀገር ያመኛል። በቁም ነገር ስጋዬንና ልቤን አይታችሁ ላትረዱ ትችላላችሁ፣ ግን በጣም ነው የሚያመኝ። ያው ከመዳም ስራ ወጣና ሐኪም ቤት ነኝ። ከመዳም ስራ ወጥቼ ሐኪም ቤት ነኝ። በሰላም አገርሽ ለመግባት ያብቃሽ፣ ከልጆችሽ ላይ ጨምርሽ፣ ከቤተሰቦችሽ ላይ ጨምርሽ እያላችሁ ውዶቼ ዱዓ አድርጉልኝ። ያው ምን ይሳነዋል? አላህም ግን በሰላም አስገብቶኝ ወደ ሀገሬ ለቤተሰቦች ያበቃኝ ይሆናል። የሁልጊዜ ጸሎቴና ዱዓዬ ነው። እስኪ ዱዓ አድርጉልኝ ሙስሊም እህቶቼን በሰላም ከሀገር አውጥቶ የሰው ሀገር ያስገባሽና በሰላም ደግሞ በሰው ሀገር አውጥቶሽ ከቤተሰቦችሽ አላህ ይደባልቅሽ እያላችሁ ዱዓ አድርጉልኝ። ክርስቲያኖቼም ጸሎት አድርጉልኝ ውዶቼ። ለአላህ ብዬ ወዳችኋለሁኝ። ያው በዱዓ እንረሳሳ። እኔ ዝም ብዬ ቪዲዮ ከመስራቴ ለምን እንደዚህ ቡና አፍልቼ ለምን ቪዲዮ አልሰራም ብዬ ነው የመጣሁላችሁ እላችኋለሁ። ቪዲዮ የማይገቡ ሴቶች አሉ። በነገራችን ላይ ቪዲዮ አታስገብኝ ይሉኛል። ያው ግዴታ ግቢ አልልም፣ ግዴታ ግቡ አልልም እላችኋለሁ ውዶቼ። እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። አይከፈልበትም። ሁሉም እስኪ ቡና እንደቀመሰው ለቪዲዮ ውስጥ አትገቡም ነው እንግዲህ የምሬ ነው። ቪዲዮ ውስጥ አይገቡም። ብስሚላ በጣም ይጣፍጥ ቡና ነው። የምሬ ነው።
እዛ ጋር ነው ስልኬ። እሺ ያው አመጣልሻለሁ። ያው ውዶቼ እንግዲህ ቪዲዮ ፈርታ ለታመመ ሰው እንደው ማቀብኝ አምጪልኝ ይባላል። እንግዲህ አልሐምዱሊላህ ደስታ ስላለኝ ነው። ያው ተሽሎኝ እንደዚህ ሁኜ ስለቀረብኩኝ ለአላህ ምስጋና ይግባው። በጣም ነው አላህን የማመሰግነው። አውሎ ማሳደሩ ብቻ ታዩ በሰው ሀገር መታመም ማለት በጣም ዘበት ነው። በጣም የምሬን ነው የምላችሁ። በጣም እኔ በመዳም ኩሽና ወጥቼ ሐኪም ቤት የገባሁበት እሱ ራሱ አልበቃኝም። ራሳችሁን እህቶቼ ጠብቁ። በሰው ሀገር ስትኖሩና ጤንነት ሲኖራችሁ ነው ለእናንተ ብሩ የሚጠቅማችሁ። ያው የመዳምንም ኩሽና የምታስቡት ምንም የምትሉት ስራው የምታስቡት የምሬ ነው የምላችሁ። እናንተ ጀግና ናችሁ። በእውነት በእውነት በእኔ ስላየሁ ነው እኔ ጀግና ነኝ ብዬ እገምታለሁ። ምክንያቱም እኔ አረብ ቤት የምሰደደው ለመስራት ነው። ያ ሁላ ማየው ጤንነቴን ሲኖር ነው። እኔ አየሁት። ያው አይቼ ወጥቼ ስታመም መዳም እንኳን ነይ ያላለችኝ ታምሜ ስለወጣሁኝ ስንት ዓመት የምሰራባት ሴትዮ ስለታመምኩኝ ነይ ተመለሽልኝ አላለችኝም። ግን ያው አላህ ነው የሚያውቀው። እናንተ ራሳችሁን ጠብቁ። ራሳችሁ ጥሩ ስትሆኑ ጤንነት ሲኖራችሁ ብሩም ምኑም ምኑም ይመጣል። ለምንም ነገር አታስቡ ወንድሞቼ። ያው ሰው እኛ ፈራሽ ነን። ከጤንነታችን ጋር ነው ሁሉ ነገር የሚሆነው። ጤንነት ከሌላችሁ ብሩን የት አምጥታችሁ ትይዛላችሁ? ጤንነት ከሌላችሁ ስራ ውስጥ እንዴት ይታሰባል? እኔ ወላሂ እላችኋለሁኝ አሞኝ ነው የተረዳሁት። ስራ ስራ ብዬ ሳስብ እንዴ ይሄ ጤንነት ይሁን ተያዘብኝ ስራ ብዬ መቼ ነው ማስበው ብዬ በጣም እንትን ነበርኩኝ። ግን አልሐምዱሊላህ ሁሉ ጤንነት ሲኖረው ነው ያው ስራው የሚኖረው ውዶቼ፣ ሁሉም ነገር የሚገኘው ከስራ አንጻር ነው። እንግዲህ ራሳችሁን ጠብቁ ነው የምላችሁ። የምር የሰው ሀገር እንደዚህ እያታለላችሁ እያተላላችሁ እድሜያችሁንና ስጋችሁን ዋጥ ነው የሚያደርገው። ስጋችሁ አሁን እኔ ምንም እኔ ስታዩኝ ወፍራም ምንም ምንም ሳይሆን ያው ህመምተኛ ህመም የነካኝ ሰው አልመስልም። እያታለለ የሚወስድ ሀገር ነው ያለሁት ማለት ነው። እንደ ስደት ማለት እኮ ለሰው ጠንቃ ነው። እውነቴን ነው። በሀገራችሁ እኮ ምንም ብትሆኑ ምንም ብትሆኑ በቤተሰብ ውስጥ ምንም ብትሆኑ በቤተሰብ ውስጥ ነው የምትኖሩት። ውዶቼ እንግዲህ ስራውን ስታስቡ መዳምን ቤት ስትኖሩ ራሳችሁን ጠብቁ ነው የምለው። የምር ሀገራችሁን በሰላም ያወጣችሁ አላህ በሰላም ያስገባችሁ። እንደኔ የምትፈልጉት እኔ መግባት እፈልጋለሁ፣ ግን ስላልተስተካከለልኝ ያው እስካሁን ቆይቻለሁ። በአመት አመት እገባለሁ አገሬን፣ ቤተሰቦቼ፣ ልጆቼ ምናምን ብዬ በተዘጋጀሁበት ሰዓት ያው አላህ እንዳታውቃላችሁ ሳውዲ አረቢያ ያለው ችግር ያለው ሳውዲ አረቢያ ነው። ያው ታውቃላችሁ፣ አንዴ ኤምባሲ ዝግ ይሆንብኛል፣ አንዴ የሆነ ነገር ይሆናል፣ አንዴ እንደዚህ ይሆናል። በጣም ነው እንግዲህ አላህ መፍትሄ ይፈልግልን። እኛ ኢትዮጵያውያኖች አበሻዎች በጣም ችግር ውስጥ እንዳለን ታውቃላችሁ። ሳውዲ አረቢያ ያለን ሴቱም ወንዱም ማለት ነው። እኔ ብዙ ቀን ብዙ ቀን ብዙ ቀን ነው ኤምባሲ ተመላለስኩኝ፣ ለመሄድ እዘጋጃለሁኝ። በቃ ተስፋ ያስቆርጡኛል። ተመልሼ ወደ ስራ ይገባለሁ። ወደ ስራ ስሄድ አሞኝ እመጣለሁ። አሞኝ መጥቼ ሐኪም ቤት ነው ሰርቼ ሐኪም ቤት ነው ሰርቼ ሐኪም ቤት ነው። ግን አልሐምዱሊላህ ረብል ዓለሚን ሐኪም ቤት ሆኖ ከተሻለኝ ለአላህ ምስጋና ይግባው ብዬ የሁል ጊዜ ዱዓዬ ነው። በጣም ነው አላህ የማመሰግነው። ምስጋና ያንሰዋል። አልሐምዱሊላህ። አላህ ደግሞ ለሚወደው ሰው ይፈትናል። ወንጀላችሁን ሊቀንስላችሁ ሲሆን ነው ያው በሽታው ምኑ ምኑ ያበዛባችሁ አላህ በዚህ ሰበብ አድርጎ ኃጢአታችንን ያው ወንጀላችንን ይማረን ብዬ ድሮ ጸሎት ያደርጋለሁ፣ ዱዓ ያደርጋለሁ እላችኋለሁ ውዶቼ። ግን በሰው ሀገር ያላችሁ እህት ወንድሞቼ ራሳችሁን ጠብቁ። የምሬ ነው የምላችሁ። በጣም እዚህ አገር የሰው ሀገር የትኛው እዚህ ሀገር ሳውዲ አረቢያ ብቻ አይደለም፣ የትም አገር ስደት ዓለም ያላችሁ እህት ወንድሞቼ ራሳችሁን ጠብቁ ነው የምላችሁ። ያው ሰርታችሁ ወደ ሐኪም ቤት ከሆነ፣ ሰርታችሁ ወደ ሐኪም ቤት ከሆነ ያው አገርም እኮ እንደዛ ነው። በቤተሰቡ ውስጥ አባት እናታችሁን እያያችሁ፣ ልጆችን እያያችሁ፣ ምን እያያችሁ እያስተማማችሁ ትኖራላችሁ ብዬ እገምታለሁ ውዶቼ። ጠጪ ዳቦ ዛሬ ልክ አይደለሽ እኮ ተነስቼ የለም እንዴ? ኧረ እንኪ እንዴ ምን ችግር አለ? ወላሂ ቪዲዮማ አትታይ፣ እኔ ብቻ ነው የምታየው። ያ ብስሚላ የምር ዳቦውም ይጣፍጣል፣ ቡናውም ይጣፍጣል። አልሐምዱሊላህ ለመብላት አበቃኝ አላህ። በረከቷ የምሬ ነው የምላችሁ። ባሳያችሁ መድኃኒቴ አንድ ሐኪም ቤት ሄጄ 800 ምናምን ብር ነው። ሶስት ፍሬ ነው አራት ፍሬ ክኒን ይዤ መጥቻለሁ። ህመምሽ ይሄ ነው አልተባልኩኝም። አራጅ ተነሳሁኝ። ያው ቤት ቡና ምን እንትን ሰጡኝ። ኸላስ ምንም ነገር ግን አልሐምዱሊላህ ውዶቼ በዱዓችሁ አትርሱ። የምሬ ነው የምላችሁ። በዱዓችሁ ግን አትርሱኝ። ያው ያ ሁላ አልፎ ለመብላት አብቅቶኛል። አልሐምዱሊላህ ሐኪም ቤቴን ገብቼ ያው ጤንነትን ሳገኝ ወደ መዳም ኩሽና እያሰብኩ ነው እላችኋለሁ። ወላሂ አመንሽ አላመንሽም ድምፅሽም አይገባም፣ አልገባም። አስተግፊሩላህ። እኔ ለውሸት ወላሂ አልልም፣ ግን አልገባም። ወላሂ ድምፅሽም ፎቶሽም እኔ ብቻ ነኝ። ያው ቪዲዮ እኔ ብቻ ነኝ ያለው፣ ለዛውም አይታይም። ቲቪ እንትኑ ካሜራ ማስቀመጫው እንደዚህ ወደ ላይ ወጥቷል። ችግር የለውም። ሰለቸኝ ለማስተካከል እዛ ወደዛ ለማለት የመዳም ኩሽና እንዳልጠበቀኝ። አልሐምዱሊላህ የምር ለዚህ ላበቃኝ ለአላህ ምስጋና ይግባው። ባላህ ተስፋ አልቆርጥም። ገና ገና ኢንሻአላህ። ያው ግን ውዶቼ ተመልካቾቼ ዱዓ አድርጉልኝ፣ ጸሎት አድርጉልኝ። ያው ምክንያቱም አገሬ ለመግባት ዱዓ አድርጉልኝ ብዬ እማጸናችኋለሁ። ሳውዲ አረቢያ ያሉ ኢትዮጵያኖች ያው ስቃያቸው ምን ምን እንደሚሆኑ ታውቃላችሁ። ስለዚህ እውነቴን ነው የምልሽ ዳቦ በጣም ጣፍጧል። ስሚ የምር እሷ ናት የጋገረችው። በነገራችን ላይ ዳቦ እኔ ያቀረብኩኝ እንጂ ቡና ፈላው እንጂ ዳቦ ጓደኛዬ ነው የተጋገረችው። በጣም ነው የሚጣፍጠው። እጅሽ ይባረክ የኔ ቆንጆ። በጠጣሁበት ስኒ ስለምጠጣ አሳልፌ ቀዳሁኝ። አሳልፈሽ ቀድተሻል ብላችሁ አትቀየሙ። እጃዛ ወጣን አመመኝ ሐኪም ቤቴን እንጂ እንትን አልኩኝ እንጂ ቡና አፍልተን እንኳን አናውቅም። ዛሬ ማሻላ ኢጃዛ ቤታችን ሴት ያገር ቤት አስመስለነዋል። ያው እንግዲህ ወንዶች በድዋችሁ አትርሱ። ሁሉም ነገር የሚሆነው ያው ከጤንነት ጋር ነው። ሁሉ ነገር ወላሂ ለአዚም ስራ ብትሉ ቢኖራችሁ ብር ገንዘብ በቃ ምንም ምንም ሲኖራችሁ እናንተ የምታስቡት ጤንነታችሁን ብቻ ነው። ስለዚህ የእውነት አረ የምን ብር ነው የምን እንትን ነው የምትሉ ጤንነታችሁ ብቻ አላህ ይስጣችሁና ወደ ሀገራችሁ እንደኔ የሚፈልጉትም ወላሂ ለሀገራቸው ያብቃቸው ብዬ ነው ዱዓ ማድረግላችሁ እንጂ። የምር ይጣፍጣል። በቁም ነገር በጣም ይጣፍጣል። ቡናውም ይጣፍጣል፣ ዳቦውም ይጣፍጣል። ዳቦ በጣም ይጣፍጣል የምር። በዛውም አንቺ ጋግረሽ ድምፅሽን silent አድርጌዋለሁ። በቁም ነገር አይገባም። ቢገባም ችግር የለውም። አንቺ ፎቶሽ ካልታየሽ ፎቶሽ አላየሽ። እኔ ራሴ በደንብ እንኳን አልታይም። የምር እንደዚህ ከፍ ቢል እኔ ቡናው መስሎኝ ነው እንጂ እስኪ ስንት ደቂቃ አስቆጠረ? ስንት ደቂቃ ነው? እኔ እንጃ። እንግዲህ ልጆቼ like sub በማድረግ በድዋችሁ አትርሱኝ እያልኩ ይሰናበታችሁ ነው። ለምን እዚህ ሻማ አላበራሻቸውም? ምን ተበላሽተዋል። በነገራችን ላይ መድኃኒት ውሰድ። ያው ይሄ ሁላ መድኃኒቴ ነው። ሻማ አሁን ቡና ከተፈላ በኋላ ሻማ ይበራል። ከተጠጣ በኋላ አላየኋቸውም ነበር፣ ግን ሻማ ትንሽ ላዝም እኔ ስለማልወድ ነው። ጓደኛዬ ትወዳለች። ለቤት ሽታ ደስ ይላል። ለሌላ ነገር ሳይሆን ቤት ሽታ ያጣፍጣል። አንዱ አልበራም አይደል? ይሄ ምን ችግር አለው? ሐራም ነው። እኔ እንጃ ወላሂ ሐራሙን ሐላሉን ግን ይሄን ሻማ በመብራት አላውቅም። እንደዚህ አይቀመጥም። እንደዚህ ብታስቀምጪውስ? ሻማ ማብራት አረቴ የምሬ ነው የምላችሁ። ይሄ ሻማው ማለት ነው ትንሽ ቀዘቀዘ መሰለኝ ሰው ሻማው በቁም ነገር ቤት ሲያሸታ ቤት ሲሸት ደስ ይላል። ብስሚላ አይ ተደፋው። ቆይ እኔ እኮ መቻድሎኝ ቡና አቀራረብ አንቺ ነሽ እንጂ የምታውቂው። በግድ ቅረቢ ስላለችኝ ነው። በግድ ቪዲዮ ስሪ ስላለችኝ ነው። ውዶቼ በዚህ መልኩ በነገራችን ላይ ያምራል፣ በቁም ነገር ያምራል። ይህ ስለምን ጠፋ? አንዱ ሲነሳ አንዱ ነው፣ አንዱ ሲነሳ አንዱ ነው። እንግዲያውስ እስኪ መብራቱ እንዳጥፋውና ግን wow መብራቱ ቢጠፋ ደግሞ አይታይም። ውድ ተመልካቾቼ ይታያል አይደል? እንደው መብራት ሲጠፋ ያምራል። የምሬን ነው። በቁም ነገር ያምራል። ጨለማ ነው ግን አይደል?
Like sub እያረጋችሁ በዱዓችሁ አትርሱኝ እላችኋለሁ። ላላ ብዬ ደግሞ እወዳችኋለሁ። ከኔ የበለጠ አላሁ ሱብሃነሁ ወተዓላ ይውደዳችሁ። ቅን ብቻ አስቡልኝ ውዶቼ። የተሳሳትኩት ነገር ካለ ደግሞ comment ላይ አሳውቁኝ። እኔ ነግራችኋለሁ። ቪዲዮ ቀርቤ እንኳን ማውራት የማላቅ ሴት ነበርኩኝ። አሁን ነው ዩቱብ ከከፈትኩ በኋላ እንደዚህ ገብቼ ማውራት የጀመርኩኝ ውዶቼ። እንግዲህ ማላቀውን ነገር ብታሳውቁኝ ደስ ይለኛል። ሰው ያላወቀውን ነገር ቢያሳውቅ አይከፈልበትም አይደለም? ምን ችግር አለው? አሳውቁኝ እስኪ ይሄን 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 ብላችሁ comment ላይ አሳውቁኝ። ሲቀጥል ይሄ ሲበራ ያው ትንሽ ይጨምራል እኮ light። ውዶቼ እንዴት ናችሁ? አላችሁ? ቤቱን ደግሞ ዛሬ እንደዚህ አድርጌ አሳምሬዋለሁ። አያምርም? የእውነት ያምራል። በጣም ነው የሚያምረው። እንግዲህ ለዚህ ቻናል አዲስ ለሆናችሁ like፣ sub እያረጋችሁ አበረታቱ እላችኋለሁ። እቺ አይከፈልበትም። ላላ ብዬ እወዳችኋለሁ። ጸሎት አድርጉልን። በሰላም ያወጣኝ አላህ ወደ ሀገሬ በሰላም ሊመልሰኝ እላችኋለሁ። ውዶቼ ልሰናበታችሁ መሰለኝ። የምር እንግዲህ ለምንስ ደቂቃ ይሆናል? አረ ይሆናል፣ ይበልጣል። ቲቪ እኮ ብትከፍቺው light ስላለው ትንሽ ያበራልን ነበር። ያው አሁን ተከፈተ ማብራት። ያው እውነት እኔ ራሴ እታያለሁ ቪዲዮ ላይ። እስኪ ተይው፣ ምን ችግር አለው? አይከፈልበትም። እውነት ያው እስኪ ውዶቼ አሁን ቲቪ ከፍቻለሁ። ከቲቪ ድምፁን ሳይሆን እኔ የፈለኩት light ከማብራት የበለጠ ትንሽ ደፍ የሚል ማብራት ይመጣልናል ብዬ ነው። ቲቪ ሲከፈት ትንሽ ያኔ የመታየት ባህሪ እንትን አለው ማብራት ማለት ነው የመጨመር። እንደዚህ ሲሆን ያምራል፣ ግን ጨለማ ነው። ግን እንደዚህ ነው የሚሻለው ስትለኝ ነው ጓደኛዬ። ያው እስኪ የማብራት የቲቪው light ወደኛ ሲመጣ እንደምንታይ ይረዳናል ማለት ነው። አሁን ያው እኔ ራሴ ቪዲዮ ላይ በደንብ ነው የማየው፣ ይታየኛል። ቡናሽ ቀዘቀዘብሽ ደግሞ ጠጪ፣ ምን ችግር አለው? ውይ ኧረ ምንም ችግር፣ እነሱ እኔን ብቻ ነው የሚያዳምጡት። ሲጀመር ሰው እኮ የለም እዚህ ጋር ቪዲዮ ሰርቼ ለመልቀቅ ነው እንጂ እኮ ሰው አሁን የሚያይ ሰው ምናምን የለም። እውነቴ ነው፣ አትታይም። ይሄ ቪዲዮ ያለው ወደ እኔ ብቻ ነው፣ ወደ አንቺ የለም። Bye እንግዲህ ውዶቼ እሷንም አላሰቃያት። ለዚህ ቻናል የሆናችሁ like sub እያደረጋችሁ በዱዓችሁ አትርሱኝ። ላላህ ብዬ ወዳችኋለሁ። እንግዲህ በሰው ሀገር ህመም፣ በሰው ሀገር ክፉ ነገር ይጠብቀን ይጠብቃችሁ ውዶቼ። ለርስቅ ነው የወጣችሁ፣ ምን አገኛለሁ ብላችሁ ነው የተሰደዳችሁት። እኔ በዚህ ህማሜ ነው፣ እውነቴ ነው ስደትን ምንነትን ያወቅኩት። ከጎንሽ ማንም የሚጠጋሽ ካመመሽ ምንም ሰው የለም። ምንም ሰው አለብርሽ አለጤንነትሽ ሁሉ ነገር ሁሉንም ታውቃላችሁ። ሁሉንም ስትታመሙ ስታዩት ሁሉንም ነገር ታዩበታላችሁ እላችኋለሁ ውዶቼ። አላህ ጤናችሁን ምን ልበላችሁ የፈለጋችሁትን ሁሉ ነገር መጀመሪያ ግን ለሰው ልጅ ጤና ነው። ጤና ይስጣችሁና ያሰባችሁትን ሁሉ አላህ ያስተካክልላችሁ። እህት ወንድሞቼ፣ በሰው ሀገር እንደኔ ተሰዳችሁ የምትኖሩ በጣም ሰዓት ችግር ነው። በሰው ሀገር ስትኖሩ ስትታመሙ ምን ስትሉ ምን ስትሉ በጣም በሀገራችሁ ግን የሆናችሁ ብትሆኑ ሀገራችሁ ነው። ግን አላህ ብሎ በሰላም ሀገራችን ከሙሉ ጤንነታችን እንዳወጣን ሁላ ከሙሉ ጤንነታችን ወደ ሀገራችን መልሶን፣ ያው የሰው ሀገር የሰው ነው። ርስቃችን በሀገራችን ያደርግልን፣ ሞታችንን በሀገራችን ያደርግልን እንጂ እዚህ ሀገር በስደት ተሰዶ የሰራተኞች እንደኔ ሸቃሊት የሆናችሁ ኩፋችሁን አያሰማኝ ስል እሰናበታችኋለሁ። የመዳም ቅመሞች ሸቃላ አይደላችሁም እናንተ ጀግና ናችሁ። ጀግና ነን። እኔ ሸቃላ ነኝ፣ ግን ሸቃላ ማለት አለ አይደለም፣ በጣም ነው የሚከብደው። ጀግና ነን እኛ ሸቃላዎች፣ እኛ ሰራተኛዎች ስንት አላፍትና ተሸክመን የመዳምን ኩሽና የስራዋን የምንሰራ ሰው ነን። ግን ጀግና ነን እኛ የመዳም ቅመሞች። በሸቃላ ስም ልንጠራ አይገባንም። ሰራተኛም ልንባል አይገባንም። ጀግና ነን እላችኋለሁ። የኔ ጀግኖች አይዟችሁ፣ በርቱ። ክፏችሁን አላህ ያሰማኝ። ከመጥፎ ህመም፣ ሸረኛ፣ ምቀኛ አላህ ያርቅላችሁ እያልኩኝ ዱዓ ያደርግላችኋለሁ። ውዶቼ ለእኔም ዱዓ አድርጉልኝ። ላላህ ብዬ ወዳችኋለሁ። ከኔ የበለጠ አላህ ይውደዳችሁ። ቪዲዮን ልዘጋ ነው። ቻው ቻው።